ኤፍራታ እንግዲህ ገንዬን አንገት ላስፈታ ነው ከሸወደቻት በኋላ ቀጥታ ወደ ኢንስፔክተሩ ጋር ሄዳለች። ገኒም ከኋላ እንግዲህ ተጠራጥራ ብትከታተላትም ኤፍራታ ልትደርስባትና ልታያት አልቻለችም። ከዛም ወደ ዳጊ ደውላ እንዴት ነህ ሰላም ነህ ወይ እቤት ነህ እየመጣሁ ነበር ስትለው ዳጊም በደስታ ያብናው ቤት ነኝ ይላታል ማለት ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሙስሊም ወገኖች ሰላም ብያለሁ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የምትመጡ ቤተሰቦች subscribe በማድረግ ቤተሰብ ሆኑ። ዛሬም እንደተለመደው ሀረግ ቀጣይ ክፍል ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ድራማው እወስዳችኋለሁ ማለት ነው። እንግዲህ ባለፈው ክፍል ላይ ያለቀው ገኒና ኤፍራታ ፂን ጠይቀው ሲመለሱ ኤፍራታ መንገድ ላይ ገኒን አንቺ ወደ ቤት ሂጂ፣ ዳጊ ናፍቆሽ ይሆናል፣ ዳጊን አይተሽ ቢሆን አብረን እንመለሳለን ስትላት ገኒም እምቢ ብትላት ኤፍራታ አብራት እንድትሄድ ስላልፈለገች አይ እዚሁ ጋር ነው ቅርብ ስለሆነ አልቆይም፣ አሁን ደግሞ አታስቢ፣ በጣም ተሽሎኛል፣ ደህና ነኝ ትላትና ታሳምናታለች። ከዛም እሷን ካሳመነች በኋላ ስትሄድ ገኒ ወደኋላ መለስ ስትል የምትሄደው ቆይ ሐኪም ቤት አይደል እንደሚሄደው ያለችኝ ወዴት እየሄደች ነው? ገኒም ተመልሳ ኤፍራታን ትከታተላት ጀመር። ከዛም እንግዲህ ኤፍራታ እንዴትም አድርጋ ተሸውዳትና ቀጥታ ኢንስፔክተሩ ጋር ትገባለች። ኢንስፔክተሩ ጋርም ሄዳ እንግዲህ ያለውን ነገር እያወራች ቢኒ ይመጣል። እንዴት ነህ ቢኒ ሰላም ነህ ምናምን ብላ ካለችው በኋላ በቃ እኔ ያፌት ሳይገባ ወደ ቤት መግባት አለብኝ፣ የቀረውን በስልክ እናወራለን፣ እኔ አሁን መሄድ አለብኝ ትላቸዋለች ማለት ነው። ከዛም አዎ እሺ ሂጂ ይላትና ቢኒና ኢንስፔክተሩ ብቻ ይቀራሉ። ከዛ ቢኒና ኢንስፔክተሩ ያለውን ነገር ያወራሉ። የሚጠብቁት ልጅ እንግዲህ ቢጠብቁት ቢጠብቁት አልመጣም። ከዛም ቢኒ አይ ኢንስፔክተር እኔ አሁን መሄድ አለብኝ፣ በቃ እዛ ቦታ ላይ እኔ መገኘት እፈልጋለሁ፣ ብዙ የማወራራቸው ሂሳቦች አሉ ይለዋል። ኢንስፔክተሩ ቢኒ ተረጋጋ፣ ለምን ይመስልሃል ናታን እዛ እንዲሄድ ያላደረግነው? ስለዚህ መረጋጋት ይኖርብሃል። አይ እኔ እንደሱ አላደርግም፣ የማደርገውን አውቃለሁ፣ በተረጋግቼ ነው ሲለው፣ ለማንኛውም እዛ ስንደርስ እናስብበትና እናወራለን። ለማንኛውም እስካሁን ቆይታ አሁን ለምን ትሄዳለህ ሲለው፣ አይ የወንድሜ ልጅም ብቻውን ነው መሄድ አለብኝ፣ ባይሆን ያለውን ነገር በስልክ እናወራለን ብሎ እሱም ተነስቶ ይሄዳል ማለት ነው። ከዛ እንግዲህ ኢንስፔክተሩ ስልኩን አንስቶ ወደ ሌላኛው ጓደኛው ጋር ይደውላል። ጓደኛው ጋር ሲደውል የሴቶቹ መውጫ መግቢያ ሁሉም ነገር እንደተጣራ ይነግረዋል። ከዛም እንግዲህ እዛ ውስጥ ከምንከታተላቸው ሴቶች ውስጥ አንዷ የለችም ይለዋል። የት አድርጓት ነው? አይ አንድ ሰው በተደጋጋሚ እንዲያመጣት ቢጠይቅም እንደሌለች ከሌሎች ሴት ምረጡ እንደ ሲለው ሰምቻል ይላል። የማይረባ ገሏት ነው በቃ ከውስጣቸው ከሔዋን ውጪ ሌላ መረጃ የሚሰጠን ሰው ፈልግ ይለዋል። ገንዘቡን ለሌላ ነገር እንዲውል አስተላልፍ፣ እሺ አሁን ለምናደርገው ነገር ሲለው ለእሱ ደግሞ እናስብበታለን ይለዋል ማለት ነው። ከዛ እንግዲህ ገኒና ኤፍራታ ወደ ቤት እየሄዱ ነው። ያፌት እቤት ቀድሟቸው የኔ ንግስት እያለ ሲጣራ የለም አቤል ብቻ ነው ያለው። አረ ከሄዱ ቆዩ አልመጡም ይለዋል። ከዛ ቆይ ይቺ ሴትዮማ የሆነ ነገር አስባለች፣ ስለዚህ ምን ልታደርግ እንዳሰበች ማወቅ አለብኝ እያለ ብቻውን እያወራ ገኒና ኤፍራታ ይመጣሉ ማለት ነው። ከዛ ሲመጡ የት ነበር? አይ ፂን ልንጠይቅ እስር ቤት ሄጄ ነበር። እስር ቤት ይላታል። አዎ እስር ቤት ሄጄ ነበረ ትለዋለች ማለት ነው። ከዛ አንዳንድ ሲሉ ይጣላሉ። ከዛ እንግዲህ ገኒ ምግብ ልትሰራራ ትገባለች። ከዛ ኤፍራታና ናታን ያፌት ይጣሉና ያፌት በንዴት ቆይ አንቺ ያበዛሽው አልመሰለሽም እንዴ ይላታል። ምንድን ነው ያበዛሁት ትለውና እንደ ስትናገር እሱም ተነስቶ ያንቃታል። ሲያንቃት ገኒ ትመጣና ያፌት እግር ስር ወድቃ እባክህ ልጄን እባክህ ልጄን እያለች እንትላለች። በላ ግደለኝ ግደለኛ አባዬንም የገደልከው አንተ አይደለህ ግደለኝ እያለች ብዙ ነገር ታወራለች። በዛን ሰዓት አቤል ቁጭ ብሎ እንደ ምንድን ነው እንደ ካሜራ ይቀዳል ማለት ነው። ከዛ ብዙ ነገር ለፈለፈች። ገኒም በሁኔታው በጣም ትደነግጥና የቤዚን አባት የገደለው እሱ ነው። አዎ ገኒ እሱ ነው የገደለው፣ አባዬን የገደለው እሱ ነው ብላ ስትነግራት በጣም ትደናግጥና ግራ የምታወራው ግራ ይገባታል። ከዛ አባዬን የገደልከውም አንተ ነህ ምን ስትለው ጥሏት ያፌት ይሄዳል። ከዛ አንተ ውሻ፣ አንተ ሴጣን እያለች እሱን እየሰደበችው ገኒ ትይዛትና በጣም ተደናግጬ እኮ ዝመለሽ ጎዳሽ እንዴት ነሽ እያለቻት አይ ምንም አልሆንኩም እኔ ደህና ነኝ። ከዛ መለስ ስትል ያ አቤል አለ። ወይኔ የፍራታ፣ ወይኔ የፍራታ፣ ወይኔ የፍራታ ምንድን ነው ያደረግኩት? ብቻ አልሰማሁም። ምን እንደዚህ ታፈጭብኛለሽ? እኔ ምንም የሰማሁት ነገር የለም ይላታል አቤል። ከዛ እንግዲህ በጣም ትደነግጣለች። ምንድን ነው ያደረግኩት? ምንድን ነው ያወራሁት? ይላል አቤል ደግሞ አይ ለእኔ ጥሩ መረጃ ነው ለካ እንደ action ፊልም ነው እንዲህ እየሰራችሁ ያላችሁት፣ ለእኔ ጥሩ መረጃ አገኘሁ ይላል አቤል። እንግዲህ ምን ሊያደርግ እንዳሰበ አናውቅም። ከዛም ያፌት እንግዲህ ተነስቶ ይወጣና መኪና ውስጥ ሆኖ ታሪኩ ጋር ይደውላል። ታሪኩ ጋር ሲደውል ታሪኩ ስልክ ሊያነሳለት አልቻለም። ሌላኛው ሰራተኛ ጋር ይደውልና ወደ ዳርቻ ወደ ገጠር ቦታ የሚከራይ ቤት እፈልጋለሁ አሁኑኑ በአስቸኳይ ይለዋል። እሱም እሺ ይለዋል። ከዛ ተመልሶ ቤት ይገባና አቤልን ና ተነስ፣ እንዴ አሞኛል እኮ ነው ያልነሳም፣ ወዴት ነው የምነሳው ይለዋል። ተነስ አልኩ እንዴ አጎቴ አሞኛል እያልኩ እኮ ነው ሲለው እያዘዝኩ አይደለም እያስጠነቀቅኩ ነው ተነስ ሲለው አልነሳ ሲለው አቤልን ጎትቶ ያስነሳዋል። ከዛ እንግዲህ የት ሊወስደው እንደሆነ አላቅም ማለት ነው። ከዛ አንተ አልነሳ ሲለው አንዴ በጥፊ ሲለው አንተ እጁን እንዴት ስሎ የተነሳለህ ወንድ ነኝ ማለት ነው አሸነፍኩ ማለት ነው ስትለው እሷም ኤፍራታም አንዴ በጥፊ ታነደዋለች ያፌትን። ከዛ የሚልቀይረው ልብስ አምጪላት አምጪ አንቺ እዚህ አንቺንም ከዚህ በኋላ እዚህ ቤት ላይሽ አልፈልግም ይላታል ገኒን። አንተ ማን ስለሆንክ ነው እሷን የምታስወጣው? እኔም ሚስትህ እንደመሆንኩ መጠን የፈለኩትን ማድረግ መብቴ ነው፣ የማዘዝ መብት አለኝ፣ አትወጣም ትለዋለች ማለት ነው። ከዛ እንግዲህ አቤልን ጎትቶ ያስነሳዋል ከቤት እንዲወጣ። እንግዲህ የት ሊወስደው እንደሆነ የምናውቀው ቀጣይ ክፍል ላይ ነው። ከዛ ኤፍራታም ያው በጣም ትናደዳለች፣ ገኒም በጣም ትደነግጣለች። አቶ ያፌት ቁርስ ላቅርብ ስትለው ላይሽ አልፈልግም እዚህ ቤት እንዳላገኘች ስመለስ ይላታል ማለት ነው። ከዛ ገኒም በጣም ትደነግጥና ቆማ ታያለች ማለት ነው። ከዛ እንግዲህ እያወሩ እያለ አንተም ብቻ ማን ነው ወሳኝ ያደረገህ? እኔም የመወሰን መብት አለኝ። ቆይ ብወጣስ ደግሞ ምንድን ነው ችግሩ? የአንገቴንም ላስፈታ ነው የሄድኩት በዛው ብታስረዳውም ሊረዳትም አልቻለም። ምክንያቱም ያው የሆነ ነገር እንዳሰበች ያፌት እየጠረጠረ ነው። ገና ባለፈው ጀምሮ ያው እሷ እንዲከታተሏት ብዙ ነገር ቢያደርግም አልተሳካላቸውም። ከዛ እንግዲህ ቢኒ ያው ለኤፍራታ ናታን ከዛሬ በላይ የሚያድር አይመስለኝም ይፈታል ብሏት ነበረ ማለት ነው። ከዛ እንግዲህ ያው ዲያናና ናኦድ እንግዲህ ዲያናን ተከትሎ ሄዶ ነበረ። ዲያና ምንም ነገር ልትነግረው አልፈልጋችሁም፣ በቃ አልፈልጋችሁም ስል ሰው አይገባችሁም እንዲህ በቃ እኔ የምትሄጂበት ድረስ እሄዳለሁ ስላት አልፈልግህም ልታበሳጨው ስትለው በስተመጨረሻ እየጎተተ እቤት ወስዶ ይዘጋባታል። በቃ እኔ ናታን እንድጠይቅ ነው ስትለው ሊሰማት አልፈለገም። ከዛ እናትየዋን እስከምትረጋጋ ድረስ ማንም በሯን እንዳይከፍት ይላታል። ከዛ እሷም እሺ ራሷ ላይ አንድ ነገር ብታደርግ ታስቢላታለሽ እንዴ? እንዴት ነው የማላስብላት? ልጄ እኮ ናት። ለምንድን ነው የማላስብላት? ትላለች። ለማንኛውም እስከምትረጋጋ እራሷ ስትረጋጋ ይከፈትላታል። እስከዛ ማንም በሩን እንዳይከፍት ብሏት ጥሏት እሱም ክላሱን ዘግቶ ወደ ክፍል ይገባል ማለት ነው። ከዛ እንግዲህ ያው አቤልን ሊወስድ ናታን ተዘጋጅቷል። ከዛ እነሱ ተነስቶ ናሂድ ተነሳ ትነሳ ሲባል ሲጨቃጨቁ ወይም የሚቀይረው ልብስ ቶሎ ገኒ አምጥታ ትሰጣለች። ይኸውልህ ይህንን ደርብ ይለዋል። ከዛ እሱም ይለብስና ቆሞ ያያል። ከዛ እንግዲህ ኤፍራታ ወደፊት ገና ብዙ የምኖራቸው ሰዎች አሉ። ስለዚህ እናትሽም አንቺን ፈልጋሽ መስሎሻል የመጣችሁ ገንዘብ አይታ ነው። ማንም ባልነበረሽ ሰዓት ከመሬት ያነሳሁሽ እኔ ነኝ አትርሽ ይላታል። አይ ወደፊት የምኖረው ብዙ ደስታ የሚያሰኝ ህይወት አለ። አዎ የኔ ንግስት፣ ሁሉ ነገር ደስ የሚያሰኝ ከአዲሱ ልጃችን ጋር በደስታ እንኖራለን ሲላት ኤፍራታ በጣም ትደነግጥና ያፌትን ትኩር ብላ ታየዋለች። አዲሱ ልጅ ሲል ደግሞ ገኒም ግራ በመጋባት ያፌትን ኤፍራታን ታያለች። አቤልም በነገሮች ሁሉ ደንግጣል። ማለት ኤፍራታ ያው እንዳረገዘች ለገኒ ባለፈው ዕለት ነግራ ስትል ያው አቤል መጥቶባቸው ነበር ያቋረጡት ማለት ነው።
ከዛ እንግዲህ እንዳረገዘች አሁን ሁሉም አውቀዋል ማለት ነው። እንግዲህ ጽዮን እና እሷ ብቻ ነበሩ የሚያውቁት። ሉሊትም ያው አውቃለች። ከዛ ያፌትም አውቆ እንግዲህ በዛ ምክንያት በጣም በስጭት ላይ ነበረ። እሷ ያልተናገረችውን ቃላት ለማንም ትንፍሽ እንደማትል የደበቀችው ምስጢር ያን እያሰበ ያፌት በጣም እያዘነ እየተናደደ መጠጥ ውስጥ ራሱን እስኪደብቅ ድረስ ደርሶ ነበረ። አሁን ግን እንግዲህ በአቤል ፊትና በገኒ ፊት አዎ ወደፊት ገና ከአዲሱ ልጃችን ጋር ደስ የሚል ህይወት እንኖራለን ሲላት ያው በጣም ትደነግጣለች ማለት ነው። ከዛ እንግዲህ ሉሊት ደግሞ ቤዛ ያው እንደ እህቴ ነው የማይሽ የሚያግባባ ነገር ከተናገረቻት በኋላ ከቤት እንድትወጣ ትነግራታለች። ከዛ ሉሊት እንግዲህ ያው ድራማውን ትሰራለች። ከዛ እዛ ያደረች ይመስላል በጣም እየበረዳት እየተንቀጠቀጠች ታገኛታለች። ሉሊት ሉሊት እዚህ ነው ያደርሽው፣ በፈጣሪ ይሄ ሁሉ የጥፋት ነው ብላ ቤዛ ምንም በማታውቀው ነገር ራሷን እየወቀሰች እያዘነች ነበረ። በቃ እንኪ ልበሽ፣ አሁን ይሻልሻል፣ ትኩስ ነገር አፈላልሻለሁ፣ ትጠጭበታለሽ፣ አሁን ይተውሻል ትላታለች። ከዛ እሷ ሉሊት የሰራችውን ድራማ እያሰበች እየሳቀች ነበረ። እንግዲህ ቤዛ በምንም በማታውቀው አንዴ በጽዮን አንዴ በሉሊት በጣም እየተሰቃየች ነው። እንግዲህ ያው ሰው የዘራውን ነው የሚያጭደው። በፊት እሷ ያደረገችው ግፍ አሁን ደግሞ እሷ መልሳ እየተደረገባት ነው። ስለዚህ ከዚህ ድራማ ክፉ መሆን፣ ተንኮል ማሰብ፣ ምቀኝነት እንደማይጠቅም መረዳት እንችላለን። አስተማሪነቱ እጅግ በጣም ጠቃሚ ነው የምትሉ ለዚህ ቪዲዮ like በማድረግ እንዲሁም ደግሞ አዳዲስ የምትመጡ subscribe በማድረግ ቤተሰብ ሆኑ። ሁላችሁንም እጅግ አድርጌ አመሰግናለሁ። ወዳችሁ ፈቅዳችሁ የምትከታተሉኝ ቀጣዩ ክፍል እስኪለቀቅ እስከዛው በቸር ቆዩ። በቸር ያገናኘን። ሰላም፣ ፍቅር፣ አንድነት ለሀገራችን ለሁላችንም መተሳሰቡን ይስጠን bye።